ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ቤተሰቦቼ ሁላችሁም እንዴት ናችሁ? ባላችሁበት ሰላማችሁ በዝቶ ይትረፍረፍልኝ እያልኩ መልካም ምኞቴን ተመኝቻለሁ። ዛሬም እንደተለመደው በአዲስ ስራ በአዲስ ቪዲዮ ወደ እናንተ ተከስቻለሁ ማለት ነው። ይህን የ YouTube channel like እንዲሁም share፣ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት ተጋብዛለሁ። ዛሬ ደግሞ በምን አይነት ቪዲዮ ነው የመጣሁት አብረን የምናየው ይሆናል። እንግዲህ ያው አስተማሪም አሳዛኝም ጥሩም ትምህርት የሚሰጥ ቪዲዮ ነው ይዤ የመጣሁት ወደ እናንተ ማለት ነው። እንግዲህ እስከ መጨረሻው ድረስ ቪዲዮ በማየት like እና share subscribe እንድታደርጉ ደግሞ በአክብሮት እጋብዛለሁ ማለት ነው። ቪዲዮዎችን ደግሞ አይታችሁ ሀሳብ አስተያየት እንድሰጡበትም በአክብሮት እጋብዛለሁ። እስኪ ቀጥታ አሁን ወደ ቪዲዮዎቹ እንግባ ማለት ነው።
እንዴት ነሽልኝ? የኮልፌዋ ቀበጥ ይሰማል? አትሰሚም ሮሚ?
መስሚያን ቅዱስ ሚካኤል ይድፈነውን አውጣ፣ አይን ይውጣ። ጅል አንፎ የጅል ቋጠሮ ምን ይመስላል ይሄ? የአባቴ አምላክ 44ቱ ታቦት ባናት ይትከሉ። የኮልፌዋ ቀበጥ ምናምን ምናምን ምን አይነት ራቆትን ከወገብ በላይ አድርገህ እዚህ ገብተህ ጅል አንፎ የኮልፌዋ ቀበጥ። አሁን ይሄ ምን አይነት አጀንዳ ሊሰጠኝ ነው? አጀንዳ በላይ ላይ ወረደብህ ማለት ነው። ሴት ቤት ወጥሮኛል፣ አስገብኝ አስገብኝ አስገብኝ። ምን ያውራል ሲባል የኮልፌዋ ቀበጥ ሮሚዬ ምን የቀበጠው?
እሺ ቤተሰብ ተመልሻለሁ ማለት ነው። እንግዲህ ቆይታችን ከሮሚ ጋር ነበረ። ሮሚ የሮሚ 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 ትክቶች ተከቶች ምንድን ነው አስመሳዮች ናቸው መሰሎች። እንግዲህ ሮሚን አስመስለው የሚሰሩ ምርጥና ድንቅ የሆኑ ውድና ውድ ኢትዮጵያኖች ነው ስናያቸው የነበረው ማለት ነው። እንግዲህ እንዳያችሁት ነው ቪዲዮውን። ሮሚ በነገራችን ላይ ትመቸኛለች። አንዳንዴ ግን አንዳንዴ ደግሞ በጣም ታናድደኛለች። በቃ ሰውና ሰው ታባላለች፣ ታጣላለች እና ፈታ ያለች ልጅ ናት። በእርግጥ የአዲስ አበባ ልጅ ናትና እኔ ግን እነዚህ አሁን እነዚህ እንዴት አስመስለው እንደሰራው ታይታችሁታል። በቃ ሮሚ ምን አጀንዳ ይዞ መጥቶ ነው ያለችው። ምን አጀንዳ ይዞ መጥቶ ነው አንተ? ያው ራቁቱን ሆኖ ማለት ነው። ራቁቱን ሆኖ ምን አጀንዳ ይዞ ነው የመጣው? ያለ ምንም አጀንዳ እንዴት ይመጣል? ደፋር። እውነትሽን ነው ሮሚ፣ እንዲሁ አይደለም ስድብ ዱላም ያስፈልገዋል። ብችል ዱላ ሰጥሽ ነበር እንድትሰድቢው ማለት ነው። እና ሮሚዬ ተመችተሽኛል። ለማንኛውም የኮልፌዋ ቀበጥ ምን የቀበጠው አለች። እውነቷን ነው። ምኗን የቀበጠው እንዴ? እሷ ትልቅ ሰው ነች፣ አርጅታለች። እንኳን ልቀብጥ ምንም ነገር አታውቅም። አንተ እንዴት ቀበጥ ትላታለህ? ምን አይነት ድፍረት ነው? ለማንኛውም ሮሚዬ እኔ ድፈታ በይበት ዘና በይ አንቺ አብሽሪ ጎበዝ ነሽ። መቼም እኛን ለማሳቅ የማታረጊው ነገር የለም። ወይ ሮሚ አተራምሴ ብለን እንጠራሽ እንደ ሮሚ ከመባል አተራምሴ ነበር መባል የለባት ብዬ ነው የማስበው። ለማንኛውም ቤተሰቦቼ ሀሳብ አስተያየት መስጠት እንዳትረሱ ማለት ነው። Like ም subscribe እያደረጋችሁ ደግሞ እንድታበረታቱኝ በአክብሮት እጋብዛለሁ። ወደ ቀጣይ ቪዲዮ ደግሞ እንሄዳለን ማለት ነው። እንመልከት እስኪ እንመለሳለን።
አቶ ጫንያለው እርገጤ በ1978 ወደዚህ ዓለም የተቀላቀሉ ቢሆንም በነበሯቸው ዘጠኝ ሚስቶች ምክንያት ደማቸው ፈልቶ ገንፍሎ ደማቸው ሀላ
ቤተሰብ እንዴት ነው? አልተመቻችሁም? ይሄ ቪዲዮ በጣም ተመችቷችኋል ብዬ ተስፋ አደርጋለሁ። እንግዲህ ይሄ ቪዲዮ ደግሞ እንግዲህ ሞቶ ሰውየው እንግዲህ ለቅሶ እያለቀሱለት ነበረ ማለት ነው። ነገር ግን በመሀል ሰው ያው እያለቀሰ እያለ አንዱ ሰውዬ ፈስ መጣበት እና ፈሱን ፈሳ ማለት ነው። ከዛ በኋላ እንግዲህ እንዲያው እንዳያችሁት ፈሱን መፍሳቱ ንዛዜውን እንዳይጨርስ አድርጎት ነበር ማለት ነው። ያው ንዛዜውን እየተናገረ ነበረ ሰውየው።
አንደኛው ላይ። ነገር ግን ኑዛዜውን ሳይጨርስ ፈሱ ሲፈሳ ያው መሳቅ ጀመሩ ማለት ነው። ከዛ በኋላ እንዴ እኔ ቆይ እናንተ የሞተ ሰው መነሳት ጀመረ እንዴ? እኔ ገርሞኛል። እስኪ የሞተ ሰው መነሳት ከጀመረማ እኛም ነገ ሞተን እንነሳለን ማለት ነው። እስቲ አሁን ደግሞ ወደ ቀጣይ ቪዲዮ እንሄዳለን። አብራችሁን ቆዩ።
የእኔ መንትዮቹ ልጆች ሲወለዱ ማለት ነው፣ ምጧ የመጣው የባለቤቴ ሌሊት ላይ ነበር እና ሌሊት ነው፣ በጣም አፋጠናት፣ ኃይለኛ ሆነ እና አምቡላንስ መጠበቅ ስላልቻልኩኝ በዛ መኪናውን ወረወርኩና በዚህ ጋር እኔ ገብቼ ይዣት እኔ ማለት ነው ብዙ ነገር ረስቻለሁ። Even ቦርሳ ምናምን ረስቻለሁ። እሷ chapstick ኳን ይዛለች፣ ፀጉር መክፈያ ሁሉ ይዛለች። እንዲህ በምን አይነት እንዳስታወሰችው እና በቃ በፍጥነት ነው እኔ እዛን ካሜራ እንኳን አለማየቱ ማለት በቃ እየፈጠንኩ ነው የምነዳው። ታመጣለች፣ አይ ትላለች፣ አይዞሽ አይዞሽ እላታለሁ። ልክ እረፍት ሲሰጣት ትኳኳላለች ፀጉሯን። ምን አሳስቦች ነው በቃ እስቲ ዝም በል ዝም ብለህ ንዳ ዋይ ትላለች። በቃ እያበረርኩት እሄዳለሁ። ከዛ ልክ ትንሽ እንትን ሲላት ፀጉሯን ነው ኩሏን። Wow! እኔ እንደዚህ አይነት ብርታት ያላችሁ ሴቶች በርቱ፣ ራሳችሁን አጥሉም። ደስ ይላል። አይ ደስ ይላል። እኔ ጀግና ነሽ ልል ፈልጌ ነው፣ ሌላ ነገር ለመናገር።
እሺ ቤተሰብ ተመልክታችሁታል ብዬ አስባለሁ ቪዲዮውን ማለት ነው። በነገራችን ላይ ይሄ ነገር እውነት ነው ውሸት ነው? እንደው ምጥ የያዛችሁ ሴቶች ካላችሁ እስኪ ተናገሩ ይሄን ነገር ማለት ነው። ምጥ ይዟት እንግዲህ እሱ ያው መኪና ለመንዳት ምን ለማለት ቦርሳ ዋናው የኪሱን ቦርሳ ረስቶ ነበረ ማለት ነው። እሷ ግን እንግዲህ በመሀል ምጥ እያማጠች ነገር ግን ላፕስቲኳን እና ማበጠሪያዋን አልረሳችም፣ ይዛ ወጣለች። እና መኪና ውስጥ እኔ እየነዳው ራሱ በመሀል የሆነ ምጧ ጋብ ሲልላት ማለት ያው ልጅ ስትወልድ ምጧ ጋብ ሲልላት ሌላ ማለት ያው ላፕስቲክን ትቀባለች ከንፈሯን ምናምን ምናምን አለና እያለ ነበር ማለት ነው። እና ይሄ ነገር እውነት ነው? እናንተ እስኪ ሴቶች ተናገሩ ማለት ነው። ተናገሩ። ምጣችሁ መጥቶ ምጡን ለክ ጋብ ሲል ወደ ላፕስቲክ ትቀባላችሁ። ለማንኛውም ተመችቶኛል። እስቲ ቀጣይ ቪዲዮ ደግሞ እንመልከት።
ወይ የኔ ፍቅር፣ አዎ ሸምግልና ላይ ሆኜ እኮ ነው።
የመጣንበትን ሳናሳካማ ጭራሽ ቁጭ አንልምማ።
ኧረ አንቀመጥም፣
ጭራሽ እንዴ!
አንቺ ማነው ውሸታም? ኧረ አባትዬው እናውራ። ኧረ father አንቀመጥም፣ በፍጹም።
ኧረ በጭራሽ አባብዬ።
በፍጹም አንቀመጥም። ኧረ አባትዬው እናውራ። የኔ ፍቅር የሚሉትን እየሰማሁ ስለሆነ እኮ።
ምን አይነት ውሸታም ነህ? የሽምግልና ላይ ላለ ለምን ትዋሻታለህ?
Hello hello።
አይደለም ለጭዌ እኮ ነው እናቴ።
የኔ ፍቅር ባስ ውስጥ ነኝ፣ ባስ ውስጥ።
እሺ ቤተሰብ ይሄኛው በተለይ በጣም አስተማሪ ነው። እንግዲህ የሚዋሽ ሰው ናቸው ማለት ነው። ያው ባስ ውስጥ ነው ያሉት፣ ግን እነሱ ያው እዛ ጋ ፍቅረኛውን እያወራ ነው እንግዲህ ሽማግሌዎች እያናገረ ነበር ማለት ነው። እና እንግዲህ ባስ ውስጥ ያሉት ሰዎች በጣም እየሳቁ ነበረ፣ ግማሾቹ ደግሞ ተናደው ነበር። እንዳያችኋት እንግዲህ አንዷ እናት ናት በእርግጠኝነት እንዴት እንደዚህ እያለ ይዋሻታል ብላ እንግዲህ ያው ተነስታ ልደበድበው ትችላለች ማለት ነው። እንግዲህ እሱ ያው ሽማግሌ ምናምን እያሉ ጓደኛውም እሱም አብረው እያወሩ ያው እዛ ባስ ውስጥ ያሉትን ሰዎች ፈታ አድርገዋቸዋል። ግን ከመጀመሪያ ማለት ከፊት ለፊትም ከኋላም የቆሙትም የተቀመጡትም ነበር እንዴት እያዩ እንደነበረ ተመልክታችኋል። እና ዘና ያደርጋል በእርግጥ ቪዲዮ ማለት ነው። ግን እኔ እቺ ተነስታ የመታችው ሴትዮ ተመችታኛለች። ለማንኛውም በደንብ እዩት እስኪ መጨረሻውን ማለት ነው።
ወይ የኔ ፍቅር፣ አዎ ሸምግልና ላይ ሆኜ እኮ ነው።
የመጣንበትን ሳናሳካማ ጭራሽ ቁጭ አንልምማ።
ኧረ አንቀመጥም፣
ጭራሽ እንዴ!
አንቺ ማነው ውሸታም? ኧረ አባትዬው እናውራ። ኧረ father አንቀመጥም፣ በፍጹም።
ኧረ በጭራሽ አባብዬ።
በፍጹም አንቀመጥም። ኧረ አባትዬው እናውራ። የኔ ፍቅር የሚሉትን እየሰማሁ ስለሆነ እኮ። ኧረ አይደለም።
እግዚአብሔርን አትፈራም ትንሽ? ይህ ምን አይነት ውሸታም ነህ? የሽምግልና ነው ይላል። ለምን ትዋሻታለህ?
Hello, hello።
ኧረ ግድም ያለ ልቀቀኝ አንተ። አይ።
ኧረ በእግዚአብሔር፣ ኧረ ለምን? ኧረ አይደለም፣ ለጭዌ እኮ ነው እናቴ።
የኔ ፍቅር ባስ ውስጥ ነኝ፣ ባስ ውስጥ።
እሺ family፣ ያው የደገምኩት ቪዲዮ ያው የመጀመሪያው በደንብ አይታይም ነበር፣ ለዛ ነው። እና እስኪ ምን ተማራችሁበት ከቪዲዮ? አሪፍ ትምህርት ወስዳችሁበታል ብዬ ተስፋ አደርጋለሁ። በተለይ እኔ ተነስታ የመታችሁ ሴትዮ በጣም ተመችታኛለች ማለት ነው። ብዙ ሴት ልጆች እንደዚህ እየተዋሹ ብዙ ነገር እየከፈሉ ይገኛሉ። ግን እንግዲህ ተነስታ እንዴት ተዋሻታለህ ነው ያሉት። ከዛ መጨረሻ ግን እሱ ምን አለ? አይ ለጨዋታ ነው mother ምናምን አሉ ማለት ነው እንጂ በጣም ተናዳ ነበር። ከዛ ወዲያው ደግሞ የኔ ፍቅር ሲላት ማለት ነው፣ የኔ ፍቅር ባስ ውስጥ ነው፣ ባስ ውስጥ ነኝ ስላት ተረጋጋች ማለት ነው ሴትዮዋና አድንቂያታለሁ። ጎበዝ ናት ማለት ነው። ለማንኛውም ቤተሰብ እንግዲህ ዛሬ የመጣሁበት ቪዲዮ ይሄን ይመስላል ማለት ነው። እናንተ ስታበረታቱኝ ነው እኔ የምሰራውና ይሄን YouTube channel like እና share subscribe በማድረግ እንዳይረሳ ማለት ነው። እኔም ደግሞ የእናንተን subscribe ለመመለስ ዝግጁ ነኝ። አብራችሁኝ ስለቆያችሁ እጅግ ከልብ አመሰግናለሁ። መልካም ጊዜ። ቻው።